ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ለእናንተ ይሁን። ውድ የውብናት ኢንተርቴንመንት ቤተሰቦች እንደምን ሰንብታችኋል? በያላችሁበት ሰላምታችን ይድረሳችሁ። ሰላም። በዛሬው የውብናት ኢንተርቴንመንት ሰዓታችን ላይ ተገኝተን ስለ ቅኔ ምንነት ለማስረዳትና የምናውቀውን ያህል ለማሳወቅ ተገኝተናል። አብራችሁን ቆዩ። ነጋሪ ሚዲያችን ላይ የተገናኘ ነው። ስለ ነገረ ቅኔ ልናወራ ተገናኝተናል። አሁንም በድጋሚ ሰላምታችን ይድረሳችሁ። እንግዲህ በቅድሚያ የምናያቸው ርዕሰ ጉዳዮች ምን ምን ናቸው ስንል ከሶስት ወይንም ከአራት ያላነሱ ርዕሰ ጉዳዮችን ለማንሳት እንሞክራለን። የመጀመሪያው የቅኔ ምንነትና የተሰጡ መላምቶች ምንድን ናቸው? ቅኔ ለምን ለምን ነገሮች አገልግሎት ላይ ይውላል? የቅኔ ደራሲዎቹ እነማን ናቸውና አስረጂዎቹ ምን ይመስላሉ? የሚሉትን ከሞላ ጎደል ለመዳሰስ እንሞክራለን። ወደ ቀዳሚው ርዕሰ ጉዳያችን ስንገባ የቅኔ ምንነትና መላምቶቹ ምን ይመስላሉ ስንል እንግዲህ ስለ ነገረ ቅኔ አራት የተለያዩ መላምቶች ተሰጥተዋል። የመጀመሪያው ቅኔ ማለት ቀነየ ከሚለው የግዕዝ ግስ የተገኘ ሲሆን ቀነየ ማለት ገዛ ማለት ሲሆን ይቀንዩ ለእግዚአብሔር ከሚለው ብሂለ አበው ተነስተው ይህንን ስያሜ ሰጥተዋል። ስለዚህ ከዚህ ብሂል ተነስተን ቅኔ ምንድን ነው ስንል ግዛት ማለት ነው ማለት ነው። ሁለተኛው መላምት ቅኔ ቆነቆነ ከሚለው የግዕዝ ግስ የተገኘ ሲሆን ቆነቆነ ማለት ደግሞ ገዛ፣ ነቀዘ ማለት ሲሆን ነቀዝና ቅኔ አንድ ናቸው ብለው አባቶች ለማመሳሰል ይሞክራሉ። ነቀዝ የጥራጥሬንና የእንጨትን የውስጠት በመብላት ባዶ ሲያደርግ፣ ቅኔ ደግሞ አንድን አእምሮ የሸፈተ ወይንም ሕሊናውን የሸፈተን ሰው ከአሉታዊ አስተሳሰብ ወደ አዎንታዊ አስተሳሰብ ገዝቶ ይዞ ለመምጣት የምንጠቀምበት መሳሪያችን ነው ለማለት በተምሳሌትነት ቅኔን ቆነቆነ ከሚለው የግዕዝ ግስ ጋር በማመሳሰል ከዚህ መጣ የሚሉ ባለመላምቶችም አሉ። እንግዲህ ሶስተኛው የቅኔ መላምት ቅኔ ማለት ግጥም፣ ቅኔ ማለት ቁዘማ፣ ቅንቀና የመሳሰሉትን ቃላት የያዙትን ሰፊ ትርጉም ወይንም ሀሳብ በቅንጅት የያዘ ከህብረተሰቡ የአኗኗር የአነጋገርና የዘልማድ ወግ የተገኘ ጥበባዊ ሀብት ነው የሚል ሌላ ብሂልም አለ። አራተኛው ቅኔ ማለት ምስጋና፣ አንድም የግጥም አንድም ደግሞ ዝርው ምስጋና እንደማለት ነው ብለው የሚተረጉሙ አባቶች አሉ ማለት ነው። ሌላኛው ወደ ሁለተኛው ርዕሰ ጉዳያችን ስናልፍ የቅኔ ደራሲና አስረጆቹ ምንድን ናቸው ስንል እንግዲህ ከዚህም ጋር የተያይዞ አራት አይነት መላምቶች ወይንም ከሶስት ያልበለጡ መላምቶችን ልናይ እንችላለን። አንደኛው ብዙ አባቶች ወይንም ብዙ ሊቃውንት የሚስማሙበት የቅኔ ደራሲ ማን ነው ተብለው ለሚጠየቁት ጥያቄ የሚሰጡት ምላሽ የቅኔ ደራሲ ቅዱስ ያሬድ ነው ብለው ይስማማሉ። ምንድን ነው ወይንም ለምንድን ነው ተብለው ሲጠየቁ እንደ አስረጅነት የሚጠቅሱት ነገር በመላ ድጓው ውስጥ በቅኔ መልክ የቀረቡ ድርሰቶች መገኘታቸው ቅዱስ ያሬድን የቅኔ ደራሲ እንደሆነ ይመሰክሩለታል ይላሉ። ጎንጂዎች ደግሞ የቅኔ ደራሲ ተዋናይ ነው ይላሉ። ዋድሎች ደግሞ በተራቸው ወይንም እነሱም በጎራቸው ዮሐንስ ፍልሱፍ ወይንም ቅዱስ ዮሐንስ ፍልሱፍ ነው ቅኔን ወደዚች ምድር ያመጣት ብለው የቅኔ ደራሲዎችንና አስረጆችን የተለያዩ አባቶች እንደተለያዩ ዘመን ጥናትና አስረጆች ምክንያት በማድረግ ምላሽ ለመስጠት ይሞክራሉ ማለት ነው። እንግዲህ ቅኔን መማርና ማስተማር መቼ ተጀመረ ወይንም ለምን ተጀመረ ለሚለው ነገር አንደኛ ቅኔ የተጀመረበትን ምክንያት የግጥሙ የይዘት ጠባብነትና የሀሳብ ሰፊነት፣ ቅኔ በራሱ በቃል አሰካኩ ከሌሎች የግጥም ቅርጾች የተለየና ልዩም በመሆኑ ካልሆነም ደግሞ በሚስጥሩ ተወዳጅነት ልዩ ፍልስፍናን ስለሚያስገኝ ቅኔን ትምህርት መማርና ማስተማር አስፈላጊ ሆኖ በጊዜው ተጀምሯል ማለት ነው። ቅኔ ለተለያዩ አገልግሎቶች የሚውሉ አንድ የፍልስፍና ዘርፍ ነው ማለት ይቻላል። ቅኔን ብዙ አባቶቻችን ለምስጋና ሲጠቀሙበት እናያለን።
ለምሳሌነት ብንወስድ ምን ይበላል የታመነ ስጋ ደዌ ከሆነ፣ ዳኑ አሉ ሁሉም የታመሙ በስጋና በደሙ የሚለውን ሰምና ወርቅ ቅኔ ለማየት ብንሞክር ይህ ለክርስቶስ አንድነትና ሶስትነት ወይንም በስጋ በደሙ ስለ ምስጢረ ቁርባን የተነገረ ቅኔ ነው ማለት እንችላለን። ሌላኛው ቅኔን ለትካዜ ይጠቀሙበታል ያለፉ አባቶቻችን። ሰሪው ፍጥረቱን አታለለ በኖራ ሰራሁ እያለ፣ መቼ ይፈርስ ነበር ቤታችን እውነት ኖራ ቢሆን እያሉ ሲቀኙ ሰምተናል ካሁን በፊት። ይህንን ቅኔም በውስጡ ብናይ እውነት ኖሮ ቢሆን የሰው ልጅ አይፈርስም፣ የሰው ልጅ ዘላለማዊነት ወይንም ህያዊነት የተረጋገጠ የሚሆነው በእውነት ነው የሚለውን ስለ ሰው ልጅ የኑሮ እድሜ ወይንም የዘመን ልኬታ ለመናገር እንዲህም ተቀኝተዋል። ሌላኛው ለሀዘን መግለጫም ይሆናል ቅኔ። ቅኔ ሲከፋ ጊዜ ሲቸግር አገር የሰው አገር ተብለው ተቀኝተዋል። በ1966 የተቀኘ ቅኔ ነው ይሄ። እንግዲህ ሰው ካልከፋው በስተቀር አገሩን ሊለቅ እንደማይችል ወይንም ሰው ምክንያት አልባ ሽሽት እንደማያስኬድ ሀዘኑን በዚህ ምስጢር ለመግለጽ ሞክረዋል። ሌላኛው ደግሞ ለንስሐም ተጠቅመውበታል። እርጥብ መስቀል ተሸክመህ ዳገት ወጥተህ ቁልቁል ወርደህ ሰው ያረከኝ ክርስቶስ ነህ። ዲያቆን ትዝታው ሳሙኤል በበገናው እንዲህ ሲል ተቀኝቶ ንስሐውን እንዲህ ገልጧል ማለት ነው። ሌላኛው ፍቅርንም ለመስበክ እንጠቀምበታለን። ሌላ ጉዳይ ኖሮኝ አልመጣሁም ከሰው፣ ዋጋዬን ብዬ ነው የምመላለሰው ያለውን ሰው ብናስታውስ ፍቅሩን ወይንም የመጣበትን ምክንያት ለመግለጥ የተጠቀመበትን ቅኔም እናያለን። ቅኔን በሌላ መልኩ ለነቀፋ ወይንም ለዘለፋ እንጠቀምበታለን። ብዙ የተዋበው እያለ ከልፍኝሺ በምን ምክንያት ነው አዳራሽ የሆንሽ የሚለውን ቅኔ ስናይ ሴትዮዋ ብዙ ቸር መሆኗን እያየን ነው። ያ ማለት ባልጋ መጣች እንዳሉት ባለጌ ሴት መሆኗን በነቀፋ መልኩ ለማሳየት እየሞከርን ነው። ሌላኛው ለወኔ መቀስቀሻ እንጠቀምበታለን። በዳኜ ዋለ ግጥም ላይ ስንመጣ ወንድ ልጅ ተወልዶ ካልሆነ እንዳባቱ ቀሚስ አልብሳችሁ አውሉት ከቤቱ። ወኔን ለመቀስቀስ ወንድነት ምንድን ነው የሚለውን ነገር በመንገር ወደ ትግል ማምጣት ይቻላል ማለት ነው። ሌላኛው ለትምህርት አገልግሎትም እናውለዋለን። ይንገር አይንገር ምን እናውቃለሁ፣ መልአኩን ልኬዋለሁ። እዚህ ቅኔ ውስጥ እንግዲህ ስለ መላእክት አማላጅነት የተነገረን ሚስጥር እናገኛለን ማለት ነው። ይህንን ትምህርት በስፋት ለመውሰድ like፣ share እና subscribe ማድረግ አትርሱ። በሌላ ክፍል እስከምንገናኝ ድረስ ቸር ሰንብቱ።